የከተማዋን ነዋሪዎችና የመንግስት ተቋማት አመራሮችን ፊት ለፊት በማገናኘት የልማት፣ የመልካም አስተዳደርና የአገልግሎት አሰጣጥ ጥያቄዎችን የሚያስተናግደው የአዲስ ሚዲያ ኔትወርክ የዋርካ ዝግጅት ክፍል በዚህ ሳምንት ትኩረቱን የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ላይ አድርጓል። በውይይቱም የከተማዋ ወጣቶች እንዲሁም የስፖርት ቤተሰቦች ላነሷቸው ጥያቄዎች የቢሮ ኃላፊዎች ምላሽ ሰጥተውባቸዋል። በዚሁ የዋርካ ዝግጅት የተሳተፉ የከተማዋ ነዋሪዎች ለትውልድ ግንባታ ታስቦ እየተሰሩ ያሉ የስብዕና መገንቢያና የስፖርት ማዘውተሪያ ቦታዎችን አድንቀዋል። ይሁን እንጂ በየአካባቢው የሚገኙ ነባር የስፖርት ማዘውተሪያዎች እድሳትና ግንባታ ትኩረት ሊሰጣቸው እንደሚገባ ነው የጠየቁት። ለእነዚህ ጥያቄዎችም የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ምላሽ ሰጥተውባቸዋል።
ወርዶ የማየት ችግር አለ። የወጣቶቹ የስፖርት ማዘውተሪያ ቦታዎች ላይ ማለት ነው። ያሉትን መጀመሪያ ላይ ሌላ አዲስ ከመሰራቱ በፊት ደግሞ ያሉትን መጎብኘት፣ ምን ላይ ነው ያሉት፣ መታደስ የሚፈልጉት ላይ ማለት ነው።
ጨፌ ሜዳም እዛ ሽሮ ሜዳ መጥተው አይተዋል። ይሄ ፕሮጀክቶች ቢፋጠኑልን ብዬ አስባለሁ። ሸገር ጀርባ 03 ሜዳ አለ። እነሱ ክረምት ላይ ጭቃ ስለሚሆኑ ወጣቱ በበጎ ፍቃድ ብዙ ነገሮች ስፖርቶችን ይሰራሉ። ክረምት ላይ ይዘጋሉ ጭቃ በመሆናቸው። ይሄ ፕሮጀክቶች ቢፈጥኑልን ብለን እናስባለን።
ወርደን አይተናቸዋል። እነዚህ ያየናቸው የስፖርት ማዘውተሪያ ስፍራዎች አብዛኞቹ ተጠናቀዋል። ነገር ግን ተጨማሪ የወጣቱንና የስፖርት ቤተሰቡን ጥያቄ ማዕከል ያደረገ መሆን ስላለበት ነው። የአብዛኛው ወጣት ፍላጎት በየአካባቢው የ artificial ሳር ነው። የ artificial ሳር ደግሞ cost ኡ በጣም ብዙ ባለው እየተጠቀምን እያስተካከልን መሄድ አለብን። ከዚህ አንጻር የተጀማመሩ ስራዎች አሉ። እሱን አጠናክረን እንሄዳለን።
የአቃቂ ቃሊቲ ስቴዲየም እየተሰራ ነው፣ እናየዋለን ዳርዳሩን። ውስጡን ግን መች ሊያልቅ እንደሚችል አናቅም። በጊዜ ተጠናቆ ወጣቶቻችንን ወደ እሱ ውስጥ ማሳተፍ ብንችል የተሻለ ነገሮች ላይ እንደርሳለን ብዬ አስባለሁ።
ዓለም አቀፍ ስታንዳርዱን የጠበቀ ስቴዲየም ነው እየተሰራ ያለው። በነገራችን ላይ በ zonal ስቴዲየም ደረጃ ቢሆን ቅድም ሲገለጽ እንደነበረው አጠናቀን ነበር። ነገር ግን የከተማችን ወጣቶች የሚያነሷቸው ጥያቄ፣ የከተማችን የስፖርት ቤተሰቦች የሚያነሷቸው ጥያቄ፣ ክለቦች የሚያነሷቸው ጥያቄ፣ ፕሪሚየር ሊጉ የሚጠይቃቸው ጥያቄ፣ በአጠቃላይ የፊፋን ስታንዳርድ የጠበቀ የስፖርት ማዘውተሪያ ስፍራ ያስፈልጋል። ሁሉን አቀፍ መሆን አለበት። በዚህ አጋጣሚ ክብርት ከንቲባን ማመስገን ያስፈልጋል። በለውጡ በተለይ ባለፈው አመት ነው revised የተደረገው ዲዛይኑ ማለት ነው።
በከተማዋ እየተገነቡ ያሉ የስፖርት ማዘውተሪያ ግንባታዎች የአካል ጉዳተኞችን ያማከሉ እንዳልሆኑም ነው በመድረኩ የተነሳው።
በብዙ ሺህ ስፖርት ማዘውተሪያ ቦታዎች እየተገነቡ ነው ይባላል። እውነት ነው፣ እየተገነቡ ነው። ግን እነዚህ የሚገነቡት የስፖርት ማዘውተሪያዎች አካል ጉዳተኞችን ወይም መስማት የተሳናቸውን ተጠቃሚ ያደርጋሉ ወይ? ወይም ደግሞ ተጠቃሚነታቸው አናሳ ነው። ስለዚህ እንደዚህ አይነት ሁኔታዎች ለምን ይፈጠራሉ?
አካል ጉዳተኛ ከተያይዞ ramp እንዲሁም ሊፍት ታሳቢ ባደረገ መንገድ ነው ሜዳዎች በዛ ደረጃ ታሳቢ ተደርጎ እየተገነባ ያለው። ልክ አቃቂ ኢንተርናሽናል ስቴዲየም ቀጣይ ፕሮጀክቱ በሚጠናቀቅበት ሰዓት ramp ኦች ታሳቢ አድርገው ነው እየተሰሩ ያሉት። ከዛ ውጭ ደግሞ ደረጃዎች አሉ። ደረጃ ለአካል ጉዳተኛ የማይመቹ ደረጃዎች ሊኖሩ ይችላሉ። ወደ አራት ሊፍቶች ጭምር አካተን እየሰራን ያለንበት ሁኔታዎች ስላሉ ይህንንም ታሳቢ አድርጎ የምንሰራበት ሂደት ስላለን ሁሉን አካታች ይሆናል ብለን ታሳቢ እናደርጋለን።
በዋርካ መድረኩ ላይ ሌላኛው የተነሱ ጥያቄዎች የወጣቶች ስብዕና መገንቢያ ማዕከላት እጥረት ይገኝበታል።
ኮንዶሚኒየም ወረዳ 14 ነው። እዛ ወጣቶች ስብዕና መገንቢያ ማዕከል የለም። አራብሳ ወረዳ 6 እና ወረዳ 4 እዛ መኖሪያ የጋራ መኖሪያ የሚበዛ አካባቢ ነው። እዛም ወጣቶች ስብዕና መገንቢያ ማዕከላት የለም። በተጨማሪም ወረዳ 5 እንደዛ በሰሚት እዛም የለም።
በአጠቃላይ ለሚኩራ ላይ የወጣት ስብዕና መገንቢያ ማዕከል ትክክል ነው፣ ትኩረት የሚሰጠው ነው። ካሉት 10 ወረዳዎች አራት ናቸው ያሉት፣ ቀሪዎቹ ላይ መሟላት አለበት። ይሄን በዛ መወሰድ አለበት። ትኩረት ሰጥተን እንሰራለን። ከመስቀል አደባባይ ቀጥሎ ሁለተኛው አምፊ እየተሰራ ያለው እዛ ነው። በጣም የበርካታ ወጣቶችን ችግር የሚፈታ ማለት ነው።
ወጣቱ ትውልድ ወደ አላስፈላጊ መንገድ እየወሰደ የሚገኘው ያልተገባ የማህበራዊ ሚዲያ አጠቃቀም በተመለከተ በቢሮ በኩል እየተሰሩ ያሉ ተግባራትን ማጠናከር እንደሚገባም ተመላክቷል።